ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የኢትዮጵያ መንግስት ከህወሓት ጋር የተገባውን ጦርነት በሰላም ለመፍታት የተለያዩ እርምጃዎችን እየወሰደ መሆኑን ሲናገር ይሰማል። የሰብአዊ ድጋፍ ወደ ትግራይ እንዲደርስ የተናጠል የተኩስ አቁም ማድረግ፣ የዓለም አቀፉ ማህበረሰብ ተወካዮች ወደ ትግራይ እንዲሄዱና እውነታውን እንዲያውቁ በማድረግ ጦርነቱ በሰላም እንዲያበቃ የተናጠል ጥረት እያደረግኩ ነው ሲልም ደጋግሞ ተናግሯል። በህወሓት በኩል ለንግግሩ የቅድመ ሁኔታ መስፈርት በሚመስል መልኩ መሰረታዊ የአገልግሎት መስጫ ተቋማት አስቀድመው ይከፈቱ፣ የትግራይን ህዝብ በወረራ ከያዙ በኋላ ስለ ድርድር ማውራት የዓለም አቀፉን ማህበረሰብ ማሳሳት ነው ወዘተ የሚሉ ክሶችን ሲያቀርቡ ይሰማል። የኢትዮጵያ መንግስት የተኩስ አቁም በተናጠል ካደረገና ያልተገደበ የሰብአዊ ድጋፍን ወደ ትግራይ እንዲገባ ፈቀድኩ ካለ በኋላ በህወሓትና መንግስት መካከል ያለምንም ቅድመ ሁኔታ በአፍሪካ ህብረት በኩል ድርድር እንዲጀመር የሰላም አማራጭ አብይ ኮሚቴ ሰነድ በማዘጋጀት አቋሙን በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን፣ በፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስና በጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሬድዋን ሁሴን በኩል ለውጭ ሀገር ዲፕሎማቶች ማብራሪያ መስጠቱን ሰምተናል። የሰላም አማራጭ አብይ ኮሚቴው ያዘጋጀውን የሰላም ሀሳብ በሚመለከት የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ድርሻና ተሳትፎ ምን ነበር ስንል የጋራ ምክር ቤቱን ሰብሳቢ ጠይቀናል። ዶክተር መብራቱ አለሙ የጋራ ምክር ቤቱ ሰብሳቢ ናቸው።
Peace negotiation ለመጀመር መንግስት ቁርጠኛ መሆኑን በሚዲያ ነው የሰማነው። አጠቃላይ ሰነዱን አግኝተን ማንበብ አልቻልንም። ዞሮ ዞሮ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በኢትዮጵያ ውስጥ ሰላም እና መረጋጋት እንዲመጣ እየሰራን ነው። የእቅዳችንም አካል ነው። በእርግጠኝነት የምነግርህ እስካሁን የለንበትም፣ ግን እንደ እቅድ አስቀምጠናል። በዚህ peace negotiation ውስጥ የኢትዮጵያ ፖለቲካ ፓርቲዎች እና እንዲሁም የኢትዮጵያ civic society ጋር በጋራ መንግስት ወደ ceasefire፣ ድርድር፣ ሽምግልና እንዲመጣ እንፈልጋለን። ሀገራዊ ምክክር ውስጥ ውጤታማ ነው ብለን የምናምነው ሁሉም ኃይሎች ወደዚህ መስመር ወደ ጠረጴዛ ውይይት ንግግር ሲመጡ ነው ብለን እናስባለን።
የኢትዮጵያ መንግስት ከህወሓት ኃይሎች በተጨማሪ ከኦነግ ሸኔ፣ ከጉሙዝ ታጣቂና ከሌሎች ኃይሎች ጋር ንግግር እንዲያደርግ የጋራ ምክር ቤቱ ፍላጎቱ በመሆኑ ከኦነግ አመራሮች ጋር ለመነጋገር እየሞከርን ነው ሲሉም ሰብሳቢው ነግረውናል።
አሁን ያገኘነው የታጣቂ ኃይሎችን ሳይሆን የኦነግ መሪ አሁን ለምሳሌ አቶ ዳውድ ኢብሳን አግኝቻቸዋለሁ። እነሱ ጋር የሚነሱ ብዙ ጥያቄዎች አሉ በመንግስት ሊመለሱ የሚገቡ። እነዛን ጉዳዮች በተለይ የቢሮዎች መዘጋት፣ የተወሰኑ የኦነግ አመራሮች መታሰር፣ ከነዚህ ጋር ተያይዞ እና working enabling environment ኡ ለንግግር ምቹ አይደለም የሚሉ ነገሮች ናቸው ያሉት። So እነዚህ ነገሮች እኛም መንግስት ከነዚህ ፖለቲካ ፓርቲ አመራሮች ጋር ቀርቦ በውይይት እንዲፈታ እንቅስቃሴ እንጀምራለን የሚል እምነት አለኝ። ያደርጋልም የሚል እምነት አለን እኛ። ምክንያቱም ሰላም እና መረጋጋት ሲመጣ ነው ሁሉም ማህበራዊም፣ ኢኮኖሚያዊም ፖለቲካዊም ችግሮች ሊፈቱ የሚችል አቋም አለ። በዚህ ረገድ የበኩላችን ሚና እንጫወታለን ብለን እንጠብቃለን።
የኢትዮጵያ መንግስት ያለምንም ቅድመ ሁኔታ የሰላም ድርድሩ በአስቸኳይ በአፍሪካ ህብረት በኩል እንዲጀመር መፈለጉን ተናግሯል። ይሁንና በህወሓት በኩል መሰረታዊ አገልግሎት መስጫ ተቋማት በቅድሚያ ወደ ነበሩበት ይመለሱ ማለትን የጋራ ምክር ቤታችሁ እንዴት ያየዋል ስንልም ሰብሳቢውን ጠይቀናል።
መሰረታዊ የልማት ጥያቄዎች ሊፈቱ የሚችሉት የአፍሪካ ህብረት ሁለቱን ኃይሎች ማገናኘት ከቻለ፣ በመጀመሪያ ንግግራቸው ሊሟሉ የሚችሉ ነገሮችን face to face ተገናኝተው መነጋገር ከቻሉ hopefully የተባሉ የልማት ጥያቄዎችንም መንግስትም ያስብበታል ብለን እንጠብቃለን። ያደርጋልም የሚል እምነት አለን። እኛም የበኩላችን ሚና እንወጣለን። ሌሎችም ኃይሎች አሜሪካም የአውሮፓ ህብረትም በዚህ ጉዳይ ላይ በጣም እየተከታተሉ ስለሆነ እኛም ማድረግ ያለብን ነገር ለማድረግ ዝግጁ ነን። እንዳልከው ብዙ ጥያቄዎች አሉ። ቅድም እንዳልኩ ወደ ድርድር ለመግባት መመለስ ያለባቸው ጥያቄዎች የሚያነሷቸው ነገሮች አሉ። እነዚህንም ነገር መንግስት ለመልቀቅ ምክክሮች፣ ውይይቶች ከአሁኑ ቢጀመሩ hopefully positive result ኦችን ፊታችን ላይ እናያለን የሚል እምነት አለን።
የጋራ ምክር ቤቱ የሰላም ድርድሩን በሚመለከት በሙሉ አቅሙ መስራት ይፈልጋል። ይሁንና እስካሁኑ የመንግስት ኃላፊዎችን በማግኘት አቋማቸውን ማወቅ አልቻልንም ያሉት ሰብሳቢው በቅርቡ ቁጭ ብለን ለመነጋገር እንሞክራለን ሲሉም ለሸገር ነግረዋል። የኢትዮጵያ መንግስት የሰላም አማራጭ አብይ ኮሚቴው ባወጣው ጽሑፉ ወደ ተኩስ አቁም ስምምነት ሲገባ በሚፈጠረው አስቻይ ሁኔታ መሰረት አገልግሎቶችን በተቻለ ፍጥነት መልሶ ማቅረብ ይቻል ዘንድ አስፈላጊው ቅድመ ዝግጅት እየተደረገ መሆኑን ተናግሯል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።